የእግዚአብሔር ጸጋና ሰላም ይብዛላችሁ። እንዴት ከርማችኋል? እግዚአብሔር አምላክ የተባረከ ይሁን። ዛሬም የከበረውን የተወደደውን የእግዚአብሔርን ቃል በእነዚህ በአጭር ደቂቃዎች ውስጥ እንመለከታለን። በዚህ በሮሜ መጽሐፍ ላይ ምዕራፍ 8 ቁጥር 9 ላይ እንደዚህ የሚል ቃል አለ። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም ይላል። በዚህ ጥቅስ ላይ ስለ ወገን እንመለከታለን። ወገን፣ የክርስቶስ ወገን ይላልና መቼም ወገን የሚለውን ነገር ስንመለከት በጣም ትልቅ ስፍራ ያለው ነገር ነው በሰዎች ሕይወት ውስጥ እና ወገን የሌለን መሆን አንፈልግም። ወገን አለን። እንደውም ካለው ተጠጋ ወይም ካለው ተወለድ ብለው እንደዛ አይነት ተረትም ድሮ እንሰማ ነበር ወገን ስለመሆን። እና እዚህ ጋር ግን እየተናገረ ያለው ስለ ብሔርም ወይ ደግሞ ስለ አንድ አጥቢያም ስለምንም አይደለም፣ የክርስቶስ ወገን ስለመሆን ነው። እና የክርስቶስ ወገን ስለመሆን ግን ሲናገር ምንድን ነው የሚለው? የክርስቶስ መንፈስ የሌለው ሰው የክርስቶስ ወገን አይደለም ይላል። ሃይማኖቱ ምንም ሊሆን ይችላል፣ ወይም ደግሞ ያለው ሐሳብ፣ ያለው እውቀት፣ ያለው ብዙ ነገር ሊኖረው ይችላል። እነዚህ ሁሉ ነገሮችን አይደለም ለወገንተኝነት እዚህ ጋር ያስቀመጠው። የክርስቶስ ወገን ለሚለው ነገር ያስቀመጠው ነገር ምንድን ነው ስንል የክርስቶስ መንፈስ ሊኖረው ያስፈልጋል። የክርስቶስ መንፈስ የሌለው ሰው የእርሱ ወገን አይደለም ወይም ደግሞ ወገን ሊሆን አይችልም ይለናል መጽሐፍ ቅዱስ። እንግዲህ ይሄ የክርስቶስ ወገን ለመሆን የክርስቶስ መንፈስ የሚያስፈልገን ከሆነ እንዴት ነው የክርስቶስን መንፈስ ማግኘት የምንችለው የሚለውን ደግሞ እንመልከት። መቼም በየትኛውንም ሃይማኖታዊ ስርዓት በመፈጸም ወይም የሰው በሆነ በማንኛውም ነገር ጽድቅን በመስራት ወይም ደግሞ ሃይማኖታዊ ስርዓትን በመፈጸም ወይም ምንም ነገር በመጾም በመጸለይ በምንም ተአምር የክርስቶስን መንፈስ ማግኘት አይቻልም። የክርስቶስን መንፈስ ማግኘት የሚችለው አንድ ሰው ክርስቶስን ሲያገኝ ብቻ ነው። ክርስቶስን ራሱን ሲያገኝ መጽሐፍ ቅዱሳችን ሲናገር እግዚአብሔር አንድ ልጁን እንደሰጠ ይናገራል። በዮሐንስ ወንጌል 3:16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል። አብ አንድ ልጁን እንደሰጠ መጽሐፍ ቅዱስ ይነግረናል። ኢየሱስ ክርስቶስ ለሰው ልጆች እነሆ ስጦታ ሆኖ ነው የመጣው። ስጦታ የሆነበትን ምክንያት ምንድነው? የሚገባን አይደለም፣ ተገብቶን የምንቀበለው አይደለም። በቃ እንደ ስጦታ በነፃ የተሰጠ ነገር ነው። እንግዲህ አብ ይሄንን ስጦታ ከሰጠ ደግሞ ከሰው ልጆች ከኛ ምን ይጠበቃል? ደግሞ አሁንም ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንደሚናገረው ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ተመልከቱ፣ እግዚአብሔር አብ ለሰው ልጆች ኢየሱስ ክርስቶስን ስጦታ አድርጎ ሰጠ። እኛ ደግሞ የሰው ልጆች ይህንን የአብ ስጦታ የሆነውን ክርስቶስን ደግሞ ለተቀበሉት ይላልና ልንቀበለው ያስፈልጋል። እግዚአብሔር አብ በቀራንዮ መስቀል ላይ ሰው ሆኖ መጀመሪያ መጥቶ በቀራንዮ መስቀል ላይ ተሰቃይቶ ብዙ እነሆ አባቶ ለምን ተውከኝ ኤሎሄ ብሎ ጮሆ የሰው ልጆችን እንዲያድን ልጁን ኢየሱስ ክርስቶስን አሳልፎ ሰጠው። ከዛስ እኛ ደግሞ ልንቀበለው ያስፈልጋል። ያንን ስጦታ ስንቀበል ያኔ የክርስቶስን መንፈስ እንቀበላለን። የዛ ጊዜ ነው የእግዚአብሔር ወገን ወይም ደግሞ የክርስቶስ ወገን መሆን የምንችለው። ሙሴ እንኳን በዘጸአት 12 ላይ ብሏል፣ የእግዚአብሔር ወገን የሆነ ብሎ ሲጣራ እንመለከታለን። እና ዛሬ ወገኖቼ ከምንም በላይ የእግዚአብሔር ወገን ደግሞ ተመልከቱ፣ የእግዚአብሔር ወገን የሆነው በዘር በብሔር ወይ በሆነ ተቀጥላ በሆነ ነገር አለ፣ በልጅነት ወገን እንድንሆን ነው እግዚአብሔር የፈለገው። ልጆች ሆነው እኔ ብዙ ወገኖች አሉኝ፣ ግን እንደ ልጆቼ አይሆኑም። ከአብራኬ የወጡት ልጆቼ የእነሱ ወገንነት ደግሞ more እነሆ መጠጋጋቱም ይበልጣል። አሁን እግዚአብሔር ፍጥረትን ሁሉ ከኃጢአት በክርስቶስ ደም አንጽቶ የራሱ ወገን ማድረግ ይፈልጋል። በየትኛውም ሃይማኖታችሁ ወገኖቼ የእግዚአብሔር ወገን መሆን አትችሉም። በመጾም በመጸለይ አንዳንድ ከባድ ነገሮችን በማድረግ ምጽዋት በመስጠት በፍጹም የእግዚአብሔር ወገን መሆን አይቻልም። መንፈሱን ማግኘት አይቻልም። ለዚህ ጥሩ ምሳሌ የሚሆነን በሐዋርያት ሥራ ምዕራፍ 10 ላይ ከቁጥር 1 ጀምሮ አንድ የመቶ አለቃ ነበረ በቂሳሪያ ኢጣሊያ የሚኖር እና በቂሳሪያ የሚኖር የጣሊያ ክፍል ጦር በሚባለው ሰራዊት ውስጥ የመቶ አለቃ የሆነ ቆርኔሌዎስ የተባለ አንድ ሰው ነበረ። እርሱም ይላል ከመላ ቤተሰቡ ጋር በመንፈሳዊ ነገር የተጋና እግዚአብሔርን የሚፈራ ለሰዎችም እጅግ ምጽዋትን የሚሰጥ አዘውትሮም ወደ እግዚአብሔር የሚጸልይ ነበር። አስቡት፣ አዘውትሮ ይጸልያል፣ እጅግ ምጽዋት ያደርጋል። በመንፈሳዊ ነገር ደግሞ የተጋ ነው የሰውዬ።
የእውነት ነው። ይሄ ሰው በእርግጥ የእግዚአብሔር ወገን ነው የሚያስብል ነገር ነው ያለው እና እንደሱ ይል ነበር ይላል መጽሐፍ ቅዱስ። እና ምጽዋት ያደርግ ነበር፣ ይጸልይ ነበር። አንድ ቀን ከቀኑ 9 ሰዓት ላይ መልአክ ይገለጥለትና መልአኩ ከተገለጠ በኋላ ይነግረዋል። ይሄ ነገር ምጽዋትህም ጸሎትህም መልካምነትህም እግዚአብሔር ዘንድ መታሰቢያ አግኝቷል፣ በመታሰቢያነት እግዚአብሔር ዘንድ ገብቶልሃል ይለዋል። እግዚአብሔር እነዚህን ነገሮች አይጠላም። እግዚአብሔር መልካም እንድናደርግ ምጽዋትም እንድናደርግ ይፈልጋል። እነዚህ ነገሮች ግን በእርግጠኝነት የእግዚአብሔር ወገን ግን ሊያደርጉን ስለማይችሉ መታሰቢያ ሆኖ ገብቶልሃልና አሁን ግን አንድ ነገር አድርግ፣ እግዚአብሔር ጋር ወገን እንድትሆን የእግዚአብሔርን መንፈስ እንድታገኝ ማለት ነው። ወደ ጴጥሮስ ላክ። ጴጥሮስ የሚባል ሰው አለ፣ በዛ በቁርበት ፋቂው ቤት ተቀምጧልና እርሱን አስጠራና የሚነግርህን ስማ። አዎ ምጽዋትህ ተቀባይነት አለው፣ ጸሎትህም ተቀባይነት አግኝቷል፣ መታሰቢያ ሆኖ ገብቷል። አንተ ግን እንድትድን፣ አንተ ግን የእግዚአብሔር ኃጢአትህ ስርየት እንዲያገኝ ኢየሱስ ክርስቶስ ስለ ኢየሱስ እንዲነገረው አስፈልጎ ነበርና ወደ ጴጥሮስ እንዲልክ ይነግራቸዋል። ከዛ በኋላ ይሄዳሉ። ጴጥሮስም ራእይ አይቶ ነበረ። ከዛ በኋላ ተከትሏቸው ይመጣል። ተከትሏቸው ከመጣ በኋላ እንደዚህ እንደዚህ መልአክ ተገልጦልኝ ነው የምትለንን ነገር ለመስማት በዚህ አለን ብሎ ይነግረዋል። ከዛ በኋላ ጴጥሮስ ይህንን ነገር መናገር ጀመረ። ጴጥሮስ መናገር የጀመረው ስለ ኢየሱስ ነው። እርሱ በአይሁድ ሀገርና በኢየሩሳሌም ላደረገ ሁሉ እኛ ምስክሮች ነን። ደግሞም ሰዎች እርሱን በእንጨት ላይ ሰቅለው ገደሉት። እግዚአብሔር ግን በሦስተኛ ቀን ከሙታን አስነሳው እንዲታይም አደረገው ይላል ቁጥር 43 ላይ። በእርሱም የሚያምን ሁሉ በስሙ የኃጢአት ስርየት እንደሚቀበል ነቢያት ሁሉ ይመሰክራሉ። ጴጥሮስም ይህን እየተናገረ ሳለ ይላል ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደባቸው ይላል። ጴጥሮስ መጥቶ አዎ ጸሎት የምትጸልይ ሰው ነህ በቂ ነው አላለው። ምጽዋት የምታደርግ ነህ በቂ ነው አላለው። እንደገና በዚህም ላይ ጭማሪ ነው ብሎ አይደለም። No፣ የመዳኑ መንገድ ብቸኛው ኢየሱስ ነው። የኃጢአት ስርየትን ነው የሰበከው። ስለ ክርስቶስ መስቀል ነው የሰበከው። እነዚህም ሰዎች በእምነት ሰሙ፣ ተቀበሉ። በቃ መዳን በክርስቶስ እንደሆነ እንዲያምኑ ነገራቸው። አመኑም ደግሞ ከቃሉ እንደምንመለከተው እየሰሙ ነበር። በሰሙት ሁሉ ላይ መንፈስ ቅዱስ ወረደ። የኢየሱስ መንፈስ አገኛቸው። አሁን ወገን ሆኑ። የኔ ወንድም በሃይማኖት ትጉ ልትሆን ትችላለህ። በተለያዩ ሁኔታዎች ውስጥ በመልካምነት እንደው ልትገለጥ ትችላለህ ወይ ትችላላችሁ። ነገር ግን የእግዚአብሔር ወይም የክርስቶስ ወገን መሆን የሚችለው አንድ ሰው የክርስቶስ መንፈስ ሲኖረው ነው። Period። ቃሉ ሮሜ ላይ ግልጽና አጭር አድርጎ ነግሮናል። ይህንን ግን የሚገኘው እንደ ቆርኔሌዎስ ታምራ ጥሩ ነገሮችን አደረገ፣ ጾመም፣ ጸለየም፣ ምጽዋትም ሰጠ፣ ምን አደረገ፣ ግን የእግዚአብሔርን መንፈስ አላገኘም ነበረ። ስለዚህ ጴጥሮስ ተላከለት። ጴጥሮስ ስለ ክርስቶስ ነው የነገረው። ስለ ሃይማኖት አይደለም የነገረው፣ ስለ ክርስቶስ፣ ስለ መስዋዕትነቱ፣ ስለ መስቀሉ። ከዛስ በኋላ ስለ ኃጢአት ስርየት መጽሐፍ ቅዱስ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል ይላል። የኃጢአት ደሞዝ ደግሞ ሞት ነው ይላል መጽሐፍ ቅዱስ። ስለዚህ ከዚህ ሞት የሚወጣው በመስቀል ላይ በፈሰሰው፣ ምክንያቱም መጽሐፍ ቅዱስ አሁንም በግልጽ ሲናገር ደም ሳይፈስ ስርየት የለም ይላል። መላእክት ደም የላቸውም፣ ሰዎች ንጹሕ ደም የላቸውም። ስለዚህ ንጹሕ ደሙን ኢየሱስ ክርስቶስ ሰው ሆኖ ከእመቤታችን ከቅድስት ድንግል ማርያም ተወልዶ ሰው ሆኖ ደሙን አፍስሶ አዳነን። ስለዚህ ይህንን አምኖ ሰው ሲቀበል ምን ይቀበላል ማለት ነው? የእግዚአብሔርን መንፈስ ይቀበላል። እነዚህ ሰዎች ቃሉን በሰሙት ሁሉ ላይ እንደዛ እንደሆነ እንመለከታለን። ጴጥሮስም ሲናገር በአንደኛ ጴጥሮስ ምዕራፍ 2 ላይ እንዲህ ይላል ከቁጥር 9 ጀምሮ፣ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል። ወገን ናችሁ። አስቀድሞ ይላል ወገን አልነበራችሁም፣ አሁን ግን እግዚአብሔር ወገን ሆናችኋል። እንዴት? እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረት አግኝታችኋል። ሰው በክርስቶስ አምኖ ምሕረትን ሲያገኝ የእግዚአብሔር ወገን ይሆናል። ስለዚህ ወገኖቼ ዛሬ የእግዚአብሔር ወገን መሆን የምትፈልጉ፣ ፍጻሜያችሁም ደግሞ በእግዚአብሔር ዘንድ ከሞት በኋላም እንዲሆን የምትፈልጉ ካላችሁ መንገዱ ይሄ ነው። እኔ መንገድ ነኝ ሕይወት ነኝ ያለው ኢየሱስ፣ እውነት ነኝ ያለው ኢየሱስ እርሱ ነው መንገድ። በእኔ በቀር ወደ አብ የሚመጣ የለም ብሏል። በእኔ በቀር ከአብ ጋር ወገን መሆን የሚችል የለም ማለቱ ነው። ስለዚህ ወገኖቼ የእግዚአብሔር ወገን እንድንሆን የእግዚአብሔር መንፈስ አስፈለገን። የእግዚአብሔር መንፈስ ደግሞ የሚገኘው እርሱን ኢየሱስ ክርስቶስን በማግኘት ነውና በዚህ እውነት እግዚአብሔር ማስተዋልን ይስጠን። እግዚአብሔር እውቀትን ይስጠን። እግዚአብሔር በእነዚህ ነገሮች ውስጥ ሄደን በእውነት የእግዚአብሔርን ወገን መሆን እንድንችል እግዚአብሔር ጸጋውን ሁሉ ያብዛልን። ተባረኩ።